5 ደቂቃ ትቆዩና ይሄን ትቀቡታላችሁ ማለት ነው። ሰላም ውድ ጓደኞቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱም ምንድን ነው? የፊታችን ቆዳ ለተበላሸብን፣ ምክንያቱም ብዙ ጊዜ ምግብ ስለምንሰራ እና ምግብ ስንሰራ የፊታችን ቆዳ ይበላሻል ማለት ነው። ምክንያቱም ሙቀቱ እንደገና ደግሞ የጋዙ ጭስ ማለት ነው። ስለዚህ ለዚህ መፍትሄ ፊታችን ቡግር ላወጣብን እንዲሁም ፊታችን ለጠቆረ ወይም ደግሞ ፊታችን ለተበላሸ ልጆች መፍትሄ አምጥቼላችኋለሁ ማለት ነው። ሞክሩት፣ ትወዱታላችሁ። እኔ ለውጥ አግኝቼበታለሁኝ። እናንተም ብትሞክሩት አሪፍ ነው ብዬ አስባለሁ ማለት ነው። ላሳያችሁ ይሄን ነው ማለት ነው። ብዙዎቻችሁ የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ይሄ ነው ማለት ነው። ይሄንን አስቀምጥላችኋለሁ ጽፋችሁ 35 ድርሃም ነው ማለት ነው። እና ይሄንን ካርቶንን አሳያችኋለሁ፣ ጽፌ ማስቀምጥላችኋለሁ። ይሄንን 35 ብር ድርሃም አዛችሁ ግዙ ማለት ነው። እዚህ አለ፣ ዱባይ አለ፣ የትም ቦታ አለ እና 35 ብር ድርሃም ነው። አጠቃቀሙ ደግሞ እንዴት ነው? ሁለት ነው፣ እንደዚህ ያለው ሁለት ነው። ይሄ አንድ ነው። ለብቻ ደግሞ ሰሙና አለው፣ ቀይ ሰሙና ማለት ነው። ከዛ ማታ ላይ መጀመሪያ ይሄንን በጥጥ ትቀቡታላችሁ ማለት ነው። ጥጥ እያስነካችሁ በጥጥ ትቀቡታላችሁ። ይሄን በጥጥ ከተቀባችሁ በኋላ ይሄ ውሃ ነገር ነው ማለት ነው። ይሄኛው ውሃ ነገር ነው። ከዛ ይሄን ከተቀባችሁ በኋላ ይሄንን ትቀቡታላችሁ ማለት ነው። ይሄ ደግሞ ነጭ ክሬም ነው። እዛው እናንተ ላይ ማለት ቆዳችን ላይ እንትን ብሏል፣ ደርቆ ያድራል። መታጠብ የለባችሁም። ይሄን ከተቀባችሁት በኋላ ትንሽ 5 ደቂቃ ትቆዩና ይሄን ትቀቡታላችሁ ማለት ነው። እና ይኸው በዚህ መልኩ እኔ ጨርሻለሁኝ። አሁን እኔ ጨርሼ ከዛ ለጓደኛዬ ማሳይቻት እሷም እየተጠቀመችው ነው። በጣም ቆንጆ ነው ማለት ነው። ከዛም ይሄንን ከተቀባችሁ በኋላ ምንድነው የምታደርጉት? ያድራል ማለት ነው። ይሄንን ትቀባላችሁ፣ ይችን ትቀባላችሁ። ውሃ ነገር ነው ማለት ነው። ትንሽ ይለበልባችኋል። ይሄንን ውስጥ እንትኑን ቡግሩንና ጥቋቁሩን ማዳቱን ወደ ውጭ ነው የሚመዘምዘው፣ ወደ ውጭ ነው የሚያወጣው እና ትንሽ ይለበልባል፣ ያቃጥላል። ከዛ ይሄንን ከተቀባችሁ በኋላ በጥጥ ይሄንን ቀብታችሁ ከዛ ከዚህ ትቀቡና ይሄን ክሬሙን ተቀብታችሁ ያድራል ማለት ነው ፊታችሁ። ከዛ በኋላ ጠዋት ላይ ያንን ፊታችሁን ትታጠባላችሁ። ስራ ከመግባታችሁ በፊት ከእንቅልፋችሁ እንደተነሳችሁ ጠዋት ላይ ፊታችሁን ትታጠባላችሁ። ፊታችሁን ታጥባችሁ ጨርሼው ነው እንጂ እንደዚህ ያላለ እንደዚህ ያላለ sunblock ማለት ነው፣ የፀሐይ መከላከያ። እሱን ደግሞ ጠዋት ላይ ተቀብታችሁ ትወጣላችሁ ማለት ነው። በዚህ መልኩ 15 ቀን ሞክሩት ወይም ሳምንት ሞክሩት። እኔ ሳምንት አልፈጅም ለውጥ አመጣልኝ። ከዛ እያለ በቃ እንትን አለልኝ። አሁን እግዚአብሔር ይመስገን የፊቴ ቆዳ ተመለሰ ማለት ነው። ከዛም በኋላ ልክ ይሄንን ተጠቅማችሁ እዚህ ጋር ያለው ቡግር ወይም ጥቋቁሮች ነገር ንጥብጣቦች ከጠፋላችሁ በኋላ ምን ማድረግ አለባችሁ? የፀሐይ መከላከያ መግዛት አለባችሁ። ምክንያቱም ጋዙም ምግብም ስንሰራ ሙቀቱም ሁሉም ነገር ቆዳችን ሊያበላሽ ስለሚችል ከመበላሸቱ በፊት መጀመሪያ ነግራችኋለሁ። በእነዚህ ነገር እንትን እንበል፣ እነዚህን ነገር እንጠቀም። ይሄ ውሃ ነገር ነው፣ ለብዙ ጊዜ ይሆናል። ይሄ ደግሞ ክሬም ነው፣ የፀሐይ መከላከያም አለው፣ ሳሙናም አለው። ጽፌ ያስቀምጥላችኋለሁ እንድታገኙ ጽፋችሁ ማለት ነው። 35 ድርሃም ነው። የትም ቦታ ብታዙ ያመጡላችኋል ማለት ነው። እና ይሄን ተጠቅማችሁ ልክ የፊታችን ቆዳ ነጠብጣቦች እንዲሁም ቡግር ከጠፋልን በኋላ ምን ማድረግ ነው ያለብን? የፀሐይ መከላከያ መግዛት። የፀሐይ መከላከያ እንዴት ነው? እኔ ይሄንን ነው የምጠቀመው የፀሐይ መከላከያ። ግን ማንኛውንም መጠቀም ትችላላችሁ። እኔ የምጠቀመው የፀሐይ መከላከያ ይሄ ነው። ይሄ ላሳያችሁ። ጠዋት ከእንቅልፌ እንደተነሳሁኝ ፊቴን በሳሙና እታጠባለሁ። መጀመሪያ በዚህ ቡግሩን ካላቀቅኩ በኋላ፣ በእነዚህ ቡግሩን ካጠፋው በኋላ፣ ጥቋቁሩን ካጠፋው በኋላ፣ normal ፊቴ ልክ እንደ ኢትዮጵያ ጥርት ካለ በኋላ ምንድነው ያደረግኩት? የፀሐይ መከላከያ መጠቀም ጀመርኩ። ጠዋት ከእንቅልፌ እንደተነሳው በሳሙና ታጥቤ ከዚህ ጋር ትንሽ ይቀባሉ ማለት ነው። እንደዚህ ነጭ ነገር ነው እና ቆዳዬን እቀባዋለሁ ማለት ነው። ከዛ ፀሐዩን፣ ሙቀቱን፣ ላቡን፣ ጋዙን ሲከላከልልኝ ይውላል ማለት ነው። በዚህ መልኩ እቀባዋለሁ። ማታ ላይ ደግሞ ማታ ልክ ስራችሁን ጨርሳችሁ ከተጣጠባችሁ በኋላ ደግሞ ማታ ላይ ይሄንን ተቀብታችሁ ታድራላችሁ። ከሬት ነው የሚሰራው። አዎ የሬት ስዕል አለው። ከሬት ነው የሚሰራው ይሄ ማለት ነው።
ወይም ደግሞ ሙቀት ራሱ ወጥታችሁ ከሙቀት ስትገቡ ይህን ስትቀቡት ቆዳችንን ራስ ያደርገዋል፣ የሆነ ቅዝቅዝ ያደርገዋል ማለት ነው። ከዛ ይሄንን ደግሞ ይሄን አሁን ማታ ማታ ስተኛ ነው። ይሄ ጠዋት ነው። ፀሐዩን እንዲከላከልላችሁ ጠዋት ማለት ነው። ጠዋት ፊታችሁን ታጥባችሁ ወደ ስራ ስትገቡ ይሄንን ተጠቀሙ። ትንሽ አድርጋችሁ ለብዙ ጊዜ ይሆናችኋል። አንድ ብትገዙ አስራ ስንት ብር ነው? 20 ብር ማለት ነው። 20 ብር፣ 20 ድርሃም። ከዛ ይሄንን ጠዋት ፀሐዩንም ጋዙንም ሁሉንም እንዲከላከልላችሁ ሙቀቱን ጠዋት ስራ ስትገቡ ታጥባችሁ በሳሙና ይሄንን ትቀባላችሁ ማለት ነው። ይሄን ከተቀባችሁ በኋላ ማታ ደግሞ ልክ ወደ ክፍላችሁ ስትገቡ ይሄ እንደምታዩት እዚህ ጋር ከታያችሁ ማለት ነው ታገኙታላችሁ ሁሉም ቦታ። ከዚህ ጋር ደግሞ ማታ ልክ ፊታችሁን በሳሙና ትጥብጥብ ብላችሁ ልትተኙ ስትሉ ከዚህ ተቀብታችሁ ተኙ ማለት ነው። ይኸው እንደዚህ እና በጣም ቅዝቅዝ ነው የሚያደርገው ፊታችንን፣ ሙቀቱም ሁሉም ነገር ያቃጠለውን ቅዝቅዝ ነው የሚያደርገው። በዚህ መልኩ ብትጠቀሙ የፊታችሁ ቆዳ ይለሰልሳል። መጀመሪያ ግን እንዳልኳችሁ በእነዚህ ቡግራችሁን አጥፉ። ጥቋቁር ነጠብጣብ ያለባችሁ ወይም ቡግር ያለባችሁ ልጆች ይሄ ሁለቱ የራሱን የቻለ ሳሙና አለው፣ የፀሐይ መከላከያ አለው፣ ክሬም አለው። አንድ ላይ እንደታሸገ ነው የሚሸጠው። ካርቶኑን አሳያችኋለሁ። ፍጥን ፍጥን አልኩ መሰለኝ፣ ይቅርታ ቪዲዮ እንዳይረዝም ነው። እና መጀመሪያ እነዚህን 35 ብር 35 ድርሃም ከገዛችሁ በኋላ ሳሙናውን አለ ሽንት ቤት ነው ትንሽ ስለቀረኝ ነው ማለት ነው ያሳየኋችሁ። እና ደግሞ እንደዚህ ያለም ለብቻ እንደዚህ ያለ ሁለት ፍሬና ሳሙና ከዛ ይሄን አድርጎ ነው አንድ ላይ የሚሸጠው ማለት ነው። ስለዚህ ይሄንን ትጠቀማላችሁ፣ ይሄን ትቀባላችሁ። ከተቀባችሁ በኋላ ትንሽ ቆይታችሁ ይሄን ትቀባላችሁ። ከዛ በኋላ ያድርና ጠዋት ላይ በሳሙና ታጥባችሁ የፀሐይ መከላከያ የራሱን የእንደዚህ አይነቱን ትቀባላችሁ። ልክ በዚህ መልኩ ቆዳችሁን ላይ ያሉትን ነጠብጣቦችና ቡግር ካስወገዳችሁ በኋላ ጧት ጧት ስትነሱ ተንቅልፋችሁ ይሄንን ተጠቀሙ። ይሄንን ተቀብታችሁ ወደ ስራችሁ ግቡ። ማታ ደግሞ ልክ እንቅልፍ ልትተኙ ወደ ክላሳችሁ ስትገቡ ተጣጥባችሁ ይሄንን ከዚህ በትንሹ አድርጋችሁ ልልቅ አድርጋችሁ ተኙ ማለት ነው። ከዛ በቃ normal እና ቆንጆ ይሆናል ፊታችሁ ጥርት ይላል ማለት ነው። እኔ በጣም ቡግርና ጥቋቁር ነገር ነበረብኝ። አሁን ለቀቀልኝ፣ እግዚአብሔር ይመስገን። በዚህ መልኩ የፊታችንን ውበት የፊታችንን ቆዳ እንንከባከብ፣ የፊታችንን ውበት እንጠብቅ እላለሁ ጓደኞቼ። ከጠቀማችሁ comment አስተያየታችሁን፣ ሀሳባችሁን ግለጹልኝ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለእኔ የተጠቀምኩበትን እኔ ሞክሬ ውጤት ያገኘሁበትን ለእናንተም ይሆናችኋል ብዬ ነው ያጋራኋችሁ። በያላችሁበት ሰላማችሁ ይብዛ።